አምላክ ሆይ እኔን ኃጢአተኛውን ማረኝ። የሉቃስ ወንጌል ምዕራፍ 18 ከቁጥር 13። ወደ እግዚአብሔር ቤት ሄደን ባዶአችንን እንድንመለስ የሚያደርገን የራሳችንን ጽድቅና የሌሎችን ኃጢአት ስናሰላስል ማርፈዳችን ነው። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ለእነዚህ ሰዎች ልባቸውን ለማየት ጊዜ የላቸውም። የክርስትና ሕይወት ግን ቅዱሳን አባቶቻችን እንዳስተማሩን ወደ ልብ የሚደረግ ጉዞ ነው። ወደ መቅደስ ለጸሎት የመጣው ፈሪሳዊ ዓይኑ በወንድሙ እጁ በአፍንጫው ላይ ነበር፣ ከፍርድና ከንቀት የተነሳ። እንደዚህ ቀራጭ ስላላደረግከኝ አመሰግንሃለሁ አለ። ባዶውን ቀረ፣ ባዶውን ወደ ቤቱ ተመለሰ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ወንጌል እንደሚነግረን ጻድቅ ሆኖ ተመለሰ። በመላው ዓለም ያለችውን ኦርቶዶክሳዊት ቤተ ክርስቲያንን የጎበኘ ሰው ደጋግሞ የሚሰማው ቃል ቢኖር ኪርያላይሶን፣ እግዚኦ ተሳሃለነ፣ አቤቱ ይቅር በለን የሚለውን ቃል ነው። የተማርነው ከዚህ ቀራጭ ነው። የሃይማኖት መልክ የነበረውን ፈሪሳዊ ሳይሆን የተለወጠ ልብ ያለውን ቀራጭ ነው ቤተ ክርስቲያን ለጸሎቷ ለአምልኮዋ አብነት ያደረገችው። በቤተ ክርስቲያን ታሪክ ውስጥ በሦስተኛውና በአራተኛው ክፍለ ዘመን ዓለማዊነት በናኘበት ጊዜ ዓለምን በቅድስናቸው ያንቀጠቀጡ ገዳማውያን ይህንን የቀራጩን አብነት ይዘው ጌታዬ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ማረኝ የሚለውን ያለማቋረጥ በመጸለይ በምድር ያሉ መላእክት ሆነዋል። በዚህ በጾማችን ወቅት ዓይናችን ሰው ላይ እጃችንን አፍንጫችን ላይ አድርገን ሳይሆን ራሳችንን ዝቅ አድርገን ልባችንን እያየን እንድንጸልይ እንድንጾም እግዚአብሔር ይርዳን። አምላክ ሆይ እኔን ኃጢአተኛውን ማረኝ። አሜን።